قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب።
ቃሎችንም ጥቅሶችንም በዘፈን ልናረክሳቸው አይገባም። ሸሪዓ ዘፈንን እየከለከለ እንዴት ብለን በሸሪዓው በራሱ እንዘፍንበታለን? ስለዚህ እንዲህ አይነት ነገሮች ሲመጡ የላከውን ሰው አላህን ፍራ ልንለው ይገባል። በእስላም ስም ሰዎችም እየተቅለሰለሱ አንዴ ከፍ አንዴ ዝቅ እያሉ ጫካ ጫካ እየሄዱ ፏፏቴ ያለበት ጋር እየሄዱ ልክ ዘፋኞች የሚያደርጉትን አይነት ድርጊት የተደረገ የሚዘፈኑ ዘፈኖች የሰው ልጅን ከቁርአን ያርቃሉ። በል ብዙ ዘፈን ከመስማት ተውበት ያደረጉ ሰዎች እንደሚናገሩት ከዘፈን የበለጠ ይሄ ነገር ውስጥን ቀልብን ይስባል፣ ልብን ይስባል ብለው ሁሉ ይናገራሉ። በተጅሩባም ብዙ ሰዎች እንደሚናገሩት ዘፈንን ማነው ነሺዳን የሚያደምጡ ሰዎች ነሺዳ ካደመጡ በኋላ ቁርአን ማድመጥ አይወዱም። ናም አንዳንዴ ዑዝር ሊሰጥ ይችላል። የቁርአኑን ማዕና ቃል ልቡን ያላርበተበተው يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا اقتربت الساعة وانشق القمر أتى أمر الله መሰል የሆኑ የረሕማን ሐቅ የሆነው ቃል ያለወጠው ነሺዳ ሰምቶ አይለውጥም። ላኪን አንዋሽ፣ ነፍስያችን አናታላት። አላህ ስብሐነ ወተዓላ አይሸወድም። ጠይብ ቁርአኑ ሲከብደን ለቁርአን ጊዜ መስጠት ሳንችል ቀርተን አሊያ ደግሞ ብዙም ሳያሳስበን ቀርቶ ከቁርአን ስለራቀን ራሳችን ማጽናኛ እስላማዊ ነሺዳ፣ እስላማዊ መንዙማ፣ እስላማዊ ዘፈን እያለን አናታለል። ጊዜያችን በጣም አጭር ናት። የቁርአን ፍቅር ያለው ሰው ከልቡ ዱዓ አድርጎ ወደ ቁርአን የተመለሰ ሰው አላህ ቁርአንን ያገረለታል። የቁርአንንም ጣዕም ይሰጠዋል። የቁርአንንም ትርጉም አላህ ሱብሓነሁ ወተዓላ ያሳውቀዋል። ولقد يسرنا القرآن للذكر فهل من مدكر፣ ቁርአንን አግርተነዋል። እስላማዊ ነሺዳዎች እያሉ ሐቂቃ ዘፈኖች ማለት ነው። ይህ ብርቅዬ የሆነው ሃይማኖታችን ዲናችን እስላምን ሰዎች ገመናቸውን ለመሸፈን አንዳንዴ ርካሽ ዕቃቸውን ለማዋደድ ከፊት ይጠቀሙታል። እስላማዊ ፊልም፣ እስላማዊ ድራማ፣ እስላማዊ ነሺዳ፣ እስላማዊ እስላማዊ የተባለ የአላህን ስብሓነሁ ወተዓላ የነቢያትን ሃይማኖት የጀነት ቁልፍን ሰዎች ሲያረክሱ ይታያል። አሁን ከደረሰኝ በጥያቄ መልክ በውስጥ መስመር ከመጡ ጥያቄዎች መሃል አንዱ ቪዲዮ ተለቆ ይሄኛው ቪዲዮ እንዴት ይታያል የሚል ነው። ሐቂቃ ብዙ ጊዜ ኸይር ነገር በዚህ መልኩ አይሰራጭም። አንድን ሸር ሰዎች ከለቀቁት አጠቃላይ ተጠቃሚዎች ጋር በደቂቃዎች ውስጥ በሰዓታት ውስጥ ይደርሳል። ፈሱብሓነላህ ቁርአን እያለ፣ ሐዲት እያለ፣ የረሱል ንግግር እያለ፣ የዑለሞች ንግግር እያለ መሰል የሆኑ የሰው ልጅ የሚጠቅሙ ኸይር ነገሮችን ለማድረስ የሰው ልጆች ውስጣቸው ላይ ብዙም ነሻጥ አይኖርም፣ ፍላጎት አይኖርም። ራሳቸው ጋር ብቻ እንዲቀር ያደርጉታል። ላኪን ምንም የማይጠቅም ጊዜን የሚያቃጥል ጀዋልን የሚያጨናንቅ በል አልፎ አላህ ዘንድ የሚያስጠይቅ ጊዜን በከንቱ የሚያቃጥል ነገር ሲመጣ ግን ሰዎች ይበትኑታል። ሙስሊሞች ነን። አላህ ሱብሓነሁ ወተዓላ ቁርአን አውርዶልናል፣ ነቢይ ልኮልናል። አልሐምዱሊላህ በየሀገሩ በየቦታው በየጊዜው በየቋንቋው ዑለሞችን ተክቶልናል። አባት ያሌለው ሃይማኖት አይደለም። ነቢ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐለል መሐጀቲል በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ብሏል። እኔ ብሄድም በሞትም ግልጽ የሆነ ብርሃናማ መንገድ ላይ ትቻችሁ ሄጃለሁ፣ ከዚህ መንገድ አይወጣም የሚጠፋ የጠፋ ሰው እንጂ ብሏል ዓለይሂ ሰላቱ ወሰላም፣ የሚከስር ሰው እንጂ ብሏል። እነሆ ማንኛውም ከዲን ጋር ተያያዥነት ያለውን ነገር ከማድረጋችን በፊት ሸሪዓ ምን ይላል? በሸሪዓ መነጽር ሊታይ ይገባል። በሸሪዓ ሚዛን ሊመዘን ይገባል። አላህን የማይፈሩ በአኼራ የማያምኑ አዱንያ ጀነታቸው የሆነች ከሃዲያን አመት ባላቸው በመጣ ቁጥር ሁሉ ዘፈኑ ተብሎ ሙስሊሙ አብሮ ሲዘፍን ቆይቷል። ይሄን ሐራም መሆኑን ተገቢ እንዳልሆነ ወምታዙል የውመ አዩሀል ሙጅሪሙን ተብሎ አኼራ ላይ እንደሚባለው ሁሉ አዱንያ ላይም ሙዘብዘቢነ በይነ ዛሊክ ላ ኢላ ሃኡላ ወላ ኢላ ሃኡላ ሙስሊምም መሆን አለመሆናቸው ወይም ሙስሊም ናቸው ካፍር ምንም የማይለዩ ከካፍሩ ጋር ተመሳስለው የሚኖሩ ሰዎች ተለይተው የሚታወቁበት ዘመን ላይ ደርሰናል። አልሐምዱሊላህ ሙስሊም ሐላልና ሐራምን እያወቀ ነው። ወሊላሂ አልሐምድ እስላም ዲን አልእስላም ሐላልና ሐራም፣ መጥፎና ጥሩ፣ ተውሂድ፣ ሱና በየቤቱ ሰዎች እያወቁ ነው።
በቴክኖሎጂ በአላህ ሱብሓነሁ ወተዓላ ፈድልና ከዛም በዚህ ቴክኖሎጂ ባመጣቸው መሳሪያዎች አማካኝነት ሲሆን በየቦታው መድረሶች በመከፈታቸው ዳዕዋ በመሰራጨቱ አልሐምዱሊላህ ሰዎች እያወቁና ከካፊሩ ጋር ተመሳስሎ አብሮ መደነስ አብሮ መጨፈር እየቀነሰ መጥቷል። ወሊላሂ አልሐምድ ለዲኑ ህዝቡ መቆርቆር ጀምሯል። የተወሰነ መልኩ የሚቀሩ ብዙ ነገሮች ቢኖሩም ማለት ነው። ላኪን ይህንኛው የካፊሩን ዘፈን አብሮ በእኛ አመት በዓል በሙስሊሞች አመት በዓል ቀን ማድመጡ በሱ መዝናናቱ እያስነወረ ነውሪ የሆነ ሲመጣ አንዳንድ የእስላምን ጭንብል እየተጠቀሙ እስላማዊ ዘፈንን እየለቀቁልን ያሉ ሰዎች መጥተዋል። ነሺዳ በማነው ድምፅን ጮክ አድርጎ አንድን ነገር ማንበብ ማለት ነው። ነሺዳ ማለት ኢንሻድ ማለት በመሰረቱ ይሄ አይከለከልም። ላኪን የሙዚቃ መሳሪያ ታክሎበት የህፃናት ድምፅ ገብቶ የሴቶች ድምፅ ገብቶ የተለያዩ ደግሞ ድምፅን ሙአሲራት effect ተጨምሮበት የሚቀርበው የሰው ልጅን ቀልብ ያደርቃል። ሰዎች በመልእክቱ ከሚጠቀሙት ይልቅ በድምፁ ነው የሚጠቀሙት። ያኒ መልእክቱን ከሚፈልጉት ይልቅ ድምፁን ነው የሚፈልጉት። ይባስ ብሎ ደግሞ እዛ ውስጥ ያለው የሚባለው የሚዜመው ነገር ያኒ የሚነበበው ነገር ሐራም ከሆነ፣ ትርፍ ቃል ከሆነ፣ ምንም በሸሪዓ ሚዛን ሲመዘን ቦታ ያሌለው ከሆነ፣ ማላ ያዕኒ ከሆነ፣ አንዳንዴ ደግሞ አስለን ቁርአንን የሚዘፍኑ ሰዎች አሉ። ነስአሉላህ ሰላም ወልዓፊያ። የአላህን ቃል ረሱል ላይ ሰለላሁ ዐለይሂ ወሰለም ሲወርድ ነቢዩ ላበላብ የሆኑበት ይንቀጠቀጡ፣ ራሳቸውን ለመሳት ደረጃ ይደርሱ፣ አጠገባቸው ያለ ሰው ሁሉ ወሕይ የወረደ መሆኑን እስኪያቅባቸው ድረስ ያደርጋቸው የነበረ ቁርአንን አንዲት አላህን የማትፈራ ሴት ተነስታ ትዘፍንበታለች፣ ወንዱ ይዘፍንበታል። ወዕተሲሙ ቢሐብሊላህ ተብሎ ሲዘፈን ሰምተናል። በየግሩፑ ተለቋል። አይነ ሀዳ ቁርአን የሚከለክለውን ነገር እያደረግን በቁርአን እንዘፍንበታለን። ረሱል ሰለላሁ ዐለይሂ ወሰለም የሚከለክሉትን ሐራም የሆነውን የሙዚቃ መሳሪያ እየተጠቀመን ዘፈን እየተጠቀመን ሸሪዓውን በዛው በእኛ እጅ በራሳችን እጅ እንመታለን። ይሄ በፍጹም ከኛ አይጠበቅም። የረሱልን ሰለላሁ ዐለይሂ ወሰለም ጎዳና ተከትለን እንሂድ። የሰሓቦችን ጎዳና ተከትለን እንሂድ። በዚህ መልኩ ትንሽ ስራ ሰርተን ብዙ ውጤቶችን እናመጣለን። አላህ ሱብሓነሁ ወተዓላ እርዳታውን ነስሩን ይሰጠናል። አማ ሁሉም እንደፈለገ በመሰለው መልኩ በተመቸው መልኩ እስላምን ኸድማለሁ፣ እስላምን እረዳለሁ፣ ሙስሊሞችን አዝናናለሁ፣ ሙስሊሞችን አስተምራለሁ ብሎ የሚሞክር ከሆነ እስልምና ከዛ በፊት የነበሩ ሌሎች እምነቶች እንደተበጣጠሱት ሁሉ እንደተከፋፈሉት ሁሉ መጫወቻ እንደሆኑት ሁሉ መጫወቻ ይሆናል። ኢዛ የነሺዳዎች የሙዚቃ መሳሪያ ከገባባቸው ሐራም ናቸው፣ ይከለከላሉ። የሙዚቃ መሳሪያ ሐራም ነው። ዘፈንን የሚያደምጥ ሰው ሙናፊቅ ነው። ዘፈንን የሚዘፍንና አቀናብሮ ለሰዎች የሚለቅሳ የሙናፊቆች ራስ ነው ማለት ነው። ጠይብ አላህ ሱብሓነሁ ወተዓላ ሱረቱ ሉቅማን ላይ ወሚነ ናሲ መን የሽተሪ ለህወል ሐዲስ፣ ከሰው ልጆች ውስጥ ውድቅ የሆነን ቃል የሚገዛ ሰው አለ፣ የሚለውጥ ሰው አለ ይላል አላህ ሱብሓነሁ ወተዓላ። ይሄንን አያ ሲተረጉሙ ሲፈስሩ አብዱላህ ብን አባስ፣ አብዱላህ ብን ዑመር እንዲሁም እብኑ መስዑድ ይህ ማለት ሙዚቃ ነው። በል በተለይ አብዱላህ ብን መስዑድ ወላሂ ያሉ በጌታቸው እየማሉ በተደጋጋሚ እየማሉ ኢማም አልቁርጡቢም ሌሎች እንደጠቀሱት ይህ ማለት ዘፈን ነው፣ ከሰው ልጆች ውስጥ የሚያጠም ከመንገድ የሚያወጣ ቀልብን የሚያደርቅ ውድቅ የሆነን አኺራ የሚያዘናጋን ቃልን ይገዛሉ። መግዛት በገንዘብ ብቻ መግዛት አይደለም። በሞባይል መጥቶ ቤትን አንኳኩቶ ሞባይልን አስከፍቶ መጥቶ ሰዎች እንዲሰሙት እያደረገ ነው። እኔ በገንዘብ ያልገዛሁም ሰማለሁ። አላህ ሱብሓነሁ ወተዓላ ያለው የገዛ ሰው ነው ያለው። ሽራ ማለት መግዛት ብቻ ማለት አይደለም፣ መለወጥ ማለት ነው። ቁርአንን መስማት ሲገባው፣ ሐዲስን መስማት ሲገባው፣ የሚጠቅምን ነገር መስማት ሲገባው በዚህ ፋንታ በጊዜው በገንዘቡ በጉልበቱ ይሄን መስማት ትቶ ርካሽ የሆነን ወደ ዝሙት የሚገፋፋን ቀልብን የሚያደርቅን ከቁርአን የሚያርቅን ነገር የሰማ ሰው የጠመመ ሰው ከአላህ የራቀ ሰው መሆኑን ሊያቅ ይገባል ነው። ኢዘን ዘፈንን የሚያደምጥ አልሐምዱሊላህ በዚህ ጊዜ ብዙ ሙስሊም የለም፣ ጭራሽ ከእስላም ርቆ የኖረ ቀልቡ የደረቀ ከካፍር የሚውል ሰው ካልሆነ በስተቀር። ላኪን ዘፈን የሚያሳድረውን ተጽዕኖ በል ከዚያ የባሰን ተጽዕኖ የሚያሳድሩ ነሺዳዎች በዚህ ጊዜ ሰዎች ዘፈንን ሲያደምጡ ሐራም ነው ብሎ የተጠነቀቁ ዛሬ ነገ ተውበት አደርጋለሁ እያሉ ነው ዘፈንን የሚያደምጡት። ላኪን ሰዎች ነሺዳን ሲያደምጡ ዒባዳ እያሉ ነው የሚያደምጡት። ወደ አላህ ያቀርበኛል እያሉ ነው የሚያደምጡት አይደለም። የሙዚቃ መሳሪያ ታክሎባቸው በጋራ ድምፅ እየተቅለሰለሱ አንዴ ከፍ አንዴ ዝቅ እያሉ ጫካ ጫካ እየሄዱ ፏፏቴ ያለበት ጋር እየሄዱ ልክ ዘፋኞች የሚያደርጉትን አይነት ድርጊት የተደረገ የሚዘፈኑ ዘፈኖች የሰው ልጅን ከቁርአን ያርቃሉ። በል ብዙ ዘፈን ከመስማት ተውበት ያደረጉ ሰዎች እንደሚናገሩት ከዘፈን የበለጠ ይሄ ነገር ውስጥን ቀልብን ይስባል፣ ልብን ይስባል ብለው ሁሉ ይናገራሉ። በተጅሩባም ብዙ ሰዎች እንደሚናገሩት ዘፈንን ማነው ነሺዳን የሚያደምጡ ሰዎች ነሺዳ ካደመጡ በኋላ ቁርአን ማድመጥ አይወዱም። نعم አንዳንዴ ዑዝር ሊሰጥ ይችላል። የቁርአኑን ማዕና ቁርአን ማድመጥ አይወዱም። نعم አንዳንዴ ዑዝር ሊሰጥ ይችላል። የቁርአኑን ማዕና ስለማያውቁት ነው። لا ቁርአንን በመስማት ብቻ በማንበብ ብቻ አጅር እንደሚገኝ አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአን ሲሰማ በራሱ ሰኪና ውስጥ ላይ የልብን ራሓ ሰላምን ይገኛል። በመሆኑም አላህን እንፍራ። ዒዳችንን ደስታችንን በሐራም አንቀላቅለው። በዒድ ምክንያትም ይሁን ሌላ ጊዜ መስማት ያለብን ያሌለብንን ነገር ለይተን እንወቅ። ዒድ ሙባረክ ለና ወለኩም፣ ሙስሊም ሙስሊማት፣ ሰላም አለይኩም ቃላቶች እንዳለ ማሻአላህ የሙስሊም ቃል ናቸው። ተቀበለ አላህ ሚና ሳሊሕ አልአዕማል እነዚህ የሙስሊም ቃሎች ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ሲገናኙ ይሉት የነበረው ነው። ዒድ ላይ ካነ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች በዒድ ጊዜ እርስ በርሳቸው በሚገናኙበት ጊዜ تقبل منا ومنكم أو تقبل الله منا ومنكم ያሉ እርስ በርሳቸውን ተህኒአ ያደርጉ ነበር። ላኪን ከሙዚቃ መሳሪያ ጋር ነበር። ልክ የሀገራችን ላይ የካፊሮች ዓመት በዓል የተለያዩ ዓመት በዓሎች አሉ። የቱ እንደሆነ بالضبط ባላቅም በመጣ ቁጥር የሚባልን ዘፈን የራሱን ክላሲክ የራሱን እስስካ ነው ምንድን ነው የሚባለው? ወላሂ بالضبط አላቅም እንደሚባል ያህን ኮፒ ተደርጎ ብቻ የሚዘፍነው ሙስሊም ነው። ሐታ ማሻአላህ ፊደል አወጣጡ ዐይን በደንብ ይችላል፣ ቃፍ በደንብ ይችላል። ሱብሓነላህ። ይህን ልዘፍንበት አላህ ሱብሓነሁ ወተዓላ የሰጠውን ችሎታ አቅሙን ቁርአን ቀርቶ በሚያምር ድምፁ ሐዲስን በአማርኛ እንኳ ተርጉሞ በአማርኛ በጽሁፍ መልኩ ገጥሞት ማንበብ እየቻለ ሰዎች ቃሎችንም ጥቅሶችንም በዘፈን ልናረክሳቸው አይገባም። ሸሪዓ ዘፈንን እየከለከለ እንዴት ብለን በሸሪዓው በራሱ እንዘፍንበታለን? ስለዚህ እንዲህ አይነት ነገሮች ሲመጡ የላከውን ሰው አላህን ፍራ ልንለው ይገባል። በእስላም ስም ሰዎችን ይገባል። በእስላም ስም ሰዎችን group ሰብስበን group አስገብተናቸው ከእስላም የሚጋጭ ነገር እናስተምራቸው አይገባም። ወደኋላ እንድንቀር የሚያደርገንም አንዱ ይሄ ነው። እየተበቃቃን ነን እኛ። አላህ ሱብሓነሁ ወተዓላ ረሕመተን ሊልዓለሚን ነቢዩን ያላካቸው ለዓለም እዝነት ነው። ቁርአኑ ዓለምን ከጨለማ ሊያወጣ ነው የመጣው። ቁርአን እያለን ቁርአንን ትተን፣ ረሱል እያሉን ሐዲስ እያለን ሐዲስን ትተን ከሌሎች ኮፒ አድርገን ልናመጣ ሱብሓነሁ ወተዓላ የቀለም በቀለም በብዕር የመጻፍን ኃይል የሰጠው ሰው ስለ እስላም ይጻፍ። ላኪን ከተማረ በኋላ ከትክክለኛው ምንጩ የወሰደ ድምፅ ያለው ሰው በድምፁ ትክክለኛ የሆኑ ምንጮችን ሲራዎችን እየጻፈ በግጥም መልኩ ለብቻው ያነበበ ህዝቦችን ያስተምር፣ ቁርአኖችን ይቅራ፣ ሐዲሶችን ያንብብ إلى آخره። ብዙ ኸይር የሆኑ ምንም ማያጋጩ ነገሮች እያሉ የሚያሻማው ጋር የሚያጋጨው ጋር መሄድ የለብንም። የሚያሻማና የሚያጋጭ ነገርን ያደረገ ሰው ነብዩ እንዳሉት يوشك أن يقع فيه፣ يوشك أن يقع فيه፣ ድንበር ጫፍ ጫፍ ላይ የሚቀርብ ሰው፣ ማሳ ዳር ዳር ላይ በጎቹን ፍየሎቹን የሚያግድ ሰው አይቀርም ማሳ ውስጥ ይገባል ብለዋል። ነሺዳ ይቻላል ችግር የለውም የተባለው እንኳ እየተፈቀደ ምን ላይ እየተደረሰ እንዳለ ታውቋል። ከዘፈን የባሱ ቀልብን የሚያደርቁ ሴቷ ልጅ ሁላ ድምጿን እያቅለሰለሰች በላ አንዳንዴ ቪዲዮ ሁሉ አድርገው أين نحن يا إخواني? አላህን እንፍራ። ዲኑን ሸሪዓውን መጫወቻ አናድርገው። ቁርአን ያልበቃው ሰው ሐዲስ ያልበቃው ሰው ምንም አይብቃው። ቁርአን ያልመከረው ሐዲስ ያልመከረው የአላህ ቃል ያልመከረው የዘፋኝ ወይም ደግሞ የሙንሽድ ቃል የሙንሽዳ ቃል ሊጠቅመው አይችልም። ለጊዜው ለጆሮ ሊጠቅመው ይችላል። በዚህ ጆሮ ሰምቶ በግራው ያፈሳል። ልቡን ያላርበተበተው يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا اقتربت الساعة وانشق القمر أتى أمر الله መሰል የሆኑ የረሕማን ሐቅ የሆነው ቃል ያለወጠው ነሺዳ ሰምቶ አይለውጥም። ላኪን አንዋሽ፣ ነፍስያችን አናታላት። አላህ ሱብሓነሁ ወተዓላ አይሸወድም። ጠይብ ቁርአኑ ሲከብደን ለቁርአን ጊዜ መስጠት ሳንችል ቀርተን አሊያ ደግሞ ብዙም ሳያሳስበን ቀርቶ ከቁርአን ስለራቀን ራሳችን ማጽናኛ እስላማዊ ነሺዳ፣ እስላማዊ መንዙማ፣ እስላማዊ ዘፈን እያለን አናታለል። ጊዜያችን በጣም አጭር ናት። የቁርአን ፍቅር ያለው ሰው ከልቡ ዱዓ አድርጎ ወደ ቁርአን የተመለሰ ሰው አላህ ቁርአንን ያገረለታል። የቁርአንንም ጣዕም ይሰጠዋል። የቁርአንንም ትርጉም አላህ ሱብሓነሁ ወተዓላ ያሳውቀዋል። ولقد يسرنا القرآن للذكر فهل من مدكر። ቁርአንን አግርተነዋል፣ ቁርአንን አግርተነዋል። ማን ነው መሐፈዝ የሚፈልግ? ማን ነው መማር የሚፈልግ? ማን ነው መቅራት የሚፈልግ? ማን ነው ትርጉሙን ማወቅ የሚፈልግ ብሎ አላህ ሱብሓነሁ ወተዓላ እየጠየቀ ነው። فهل من معان እርዳታ የሚፈልጋለን በቁርአን መንገድ ገብቶ ይላል። እዘን ነሺዳ በምናሰራጭበት ፋንታ፣ ነሺዳ በምናወጣበት ፋንታ፣ ነሺዳ በምንሰማበት ፋንታ እስቲ ያለውን ጊዜ ሁሉ ለቁርአን እንስጠው። ይህኔ አላህ ረዳችኋለሁ ብሏል። نسأل الله بمنه وكرمه أن يهدينا إلى سواء السبيل إنه على كل شيء قدير። وبالله التوفيق። السلام عليكم ورحمة الله وبركاته።